አሜን አሜን
ቃለ ሕይወት ያሰማልን።
አሜን አሜን። እህት ወንድሞቼ ለእናንተ መድኃኔዓለም ኢየሱስ ክርስቶስ ቃለ ሕይወትን ያሰማችሁ፣ በሰማችሁት ቃል በተማራችሁ ትምህርት 30 60 100 የምታፈሩበት ያድርግላችሁ። አሜን። እህቶቼ ወንድሞቼ በጣም ይቅርታ ሰዓቱን አላየሁትም ነበረ። ቀና ብዬ ተመስጬ ስለማስተምር አላየሁትም ነበር። ለካ ሳላስበው 20 ደቂቃ ወስጃለሁ። በጣም ይቅርታ። ለወደፊቱ አስተካከላለሁ እንደ እግዚአብሔር መልካም ፈቃድ እግዚአብሔር ይርዳኝና አሁን ቀጥታ ወደ ሁለተኛው መርሃ ግብራችን ነው የምንሻገረው። ሁለተኛ መርሃ ግብራችን ከመሻገራችን በፊት ግን እህታችን አረጉ ለዛሬ ቀጠሪያት ነበረ። እህታችን እጥር ምጥን አድርገሽ ለማስተላለፍ ያሰብሽው መልእክት አስተላልፊልንና ወደ ጥያቄና መልስ እንሻገራለን።
እሺ ወንድም አለምዬ እግዚአብሔር ይስጥልን፣ ጸጋና ሰላም ይብዛላችሁ። እህት ወንድሞቼ እንደምናላችሁ፣ እግዚአብሔር ይመስገን። እሺ ማስተላለፍ የፈለግኩት እቺው እህታችን ያው ለቅ ያለውኝ እንግዲህ እግዚአብሔር ይመስገን ለስላሴ ልጅነት በቅታለች። ግን በጣም አመሰግናለሁኝ። እዚህ ጋር ግን ያለው ዋናው መናገር የፈለግኩት ነገር ምንድን ነው፣ ከዚህ group ላይ ምንም እጅ ተዘርግቷል ለዚች ልጅ ተብሎ አይታሰብም። ለምን ወንድሜ ጋር የገባው አሁን እኔ ሌላ ቦታ ላይ ሰበስብ ወይ ወንድሜ ዳኒ ጋር ሂጄ የሰበሰብኩት 76,700 ብር ከዳኒ ተሰበስቧል። ከ50 ሰዎች ውስጥ ማለት ነው። ከ50 ሰዎች 76,700 ብር ተሰብስቧል። ከዚህ ግን ከ400 ምናምን ህዝብ ውስጥ ምንም የለምና እግዚአብሔር ይመስገን ስለ ሁሉም ነገር። እጃችሁን የዘረጋችሁ መድኃኔዓለም በሕይወት ዘመናችሁ ሁሉ እጃችሁን ዘርግቶ እጁን ዘርግቶ አለው ይበላችሁ፣ በበረከት ይጎበኛችሁ። ግን ለዚች ልጅ አሁንም ብንደርስላት፣ አሁንም ብንረዳት፣ ነገ መጥፎ ቦታ ላይ እንዳትወድቅ ከጎኗ ብንቆም። በእውነት ማታ የሆነ ትምህርት በምንማርበት ጊዜ ከሌሎች እምነት የመጡት እህቶቻችሁን እንዴት ነው የምትንከባከቧ? እንዴት ነው አቀባበላችሁ? በምን ከጎናችሁ አይዞሽ የምትሉት እያሉ ሲያስተምሩ ይቺ ልጅ ትዝ አለችኝና እቺ ልጅ ጎኗን እንቁም፣ እናግዛት። አሁንም ምንም የለም ከዚህ group እውነት እላችሁ ወንድሜ ያውቃል። ከ50 ሰዎች ውስጥ 676,700 ብር ከተሰበሰበ ከኛ ውስጥ ምንም አልተሰበሰበ ማለት ይቻላል። እና እባካችሁ አሁንም የሆነች ነገር በምንሰራበት ስራ ላይ ብናውላት፣ እንደውም በቅዱስ ሚካኤል እንደውም በወላዲቷ በቃ በዛ ለምናሉ ለምን እንደለመንኳችሁ ነው። ግን እባካችሁ በቃ ይሄን ለማለት ነው ወንድም አለምዬ አመሰግናለሁኝ። በእውነት መድኃኔዓለም በእድሜ በጸጋ ይጎበኝ። አውቃለሁ አንተ ደግሞ ይሄን ነገር እያንዳንዱ ለብቻ ስለምትይዝ ለአንተ በጣም ከባድ ነው። በራሴ ቦታ ሁኜ ሳስበውና አሁንም መድኃኔዓለም እውቀቱን ጥበቡን ይጨምርልህ። መጨረሻ ላይ ማለት የምፈልገው ነገር ቢኖር ቅድስት ሥላሴ ስግደትና ጸሎት ማህበር ላይ የምታገለገሉ እህቶች በልዑል እግዚአብሔር ስም በውስጥ እንድታወሩኝ የምትገቡም እዛ ላይ ደግሞ ቋሚ ሆናችሁ የምታገለገሉም በአጋዕዝተ ዓለም በቅድስት ሥላሴ ስም በዕለት ቀናችሁ ለምናችኋለሁ። በውስጥ አውሩኝ። አመሰግናለሁ። ወንድምዬ አበቃው። አመሰግናለሁ።
መልካም እሺ አለምዬ፣ አሁን ቀጥታ የምንሄደው እህት ወንድሞቼ ወደ ሁለተኛው መርሃ ግብራችን ነው። የሁለተኛው መርሃ ግብራችን የጥያቄና መልስ ነው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። እሺ ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ተራ ቁጥር ለመጻፍ 1 2 3 ጻፉ። እሺ link ለቅቄያለሁ። ከ link በፊት የተጻፈ ተራ ቁጥር አይቆጠርም። ከ link በኋላ የተጻፈ ተራ ቁጥር ነው የሚቆጠረው። ትላንትና ጥያቄ ጠየቃችሁ እህቶቼ ወንድሞቼ፣ ዛሬ ጥያቄ መጠየቅ አይቻልም። ስለዚህ ተራ ቁጥር 1 እጀምራለሁ ማለት ነው። ተራ ቁጥር 1 ወለተ ሐዋርያት ከነ ቤተሰቦቿ፣ ወለተ ሐዋርያት ከነ ቤተሰቦቿ ጥያቄሽን mic ሽን ክፈችና ጠይቂ። አንዳንድ ጥያቄ ጠይቁት ወንድሞች፣ ካለን ሰዓት አንጻር አኳያ ማለት ነው፣ ለሁሉም እንዲዳረስ እና ደግሞ earphone ንቀሉና ለሁላችሁም ድምጻችሁ ጥርት ብሎ እንዲሰማ
ቁጥር 1 ወንድሜ።
Earphone ነቅላችሁ ብጠይቁ አሪፍ ነው። ወለተ ሐዋርያት ከነ ቤተሰቦቿ።
እኔ ነው።
እሺ ቀጥይ ታለም።
እኔ ነው አንድ ቁጥር ግን ይቅርታ ቁጥር ገብተሃል?
አይደለም ታለምዬ፣ እኔ ጋር እንደዛ አይደለም የሚለው።
በግዕዝ ላይ ጻፍሽ ነው እንጂ።
አሃ አየሁት።
በድምፅ ነው የጻፈችው ወንድም ማለት
እሱ አላየሁትም ነበር፣ ይቅርታ። አሁን አየሁት። እሺ አመተ ኪሮስ ቀጥይ።
እግዚአብሔር ያክብርልኝ። እንደምን ዋላችሁ እህቶቼ ወንድማችን?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን እህት አለምዬ።
እኔ የምጠይቀው አንድ ጥያቄ ነውና የሆነ የባሌ ማለት ነው ወንድም አለና የወንድም ሚስት ናት። ግን ማለት ወንድማችን ነው፣ በቤተሰብ ናቸው። ወንድም ወንድም አይደለምና ይሄ ሁል ጊዜ ማለት የቅናት መንፈስ አላት እና ኬንያ እና አሁን የሆነ ነገር እኔ ሲሰራ መንፈሱ ማለት ነው ከሳ የመጣ መንፈስ ነው አላውቅም፣ ግን ምን ይለኛል ላክኝንና የእሳቸው ንብረት ላጠፋ ነው የሚለኝ ሁል ጊዜ በጆሮዬ እና እግዚአብሔር ይገስጽ ዝም ብለህ ተቀመጥ እላለሁ እና ለምንድን ነው
ምን ላጠፋ ነው? ይቅርታ፣ ምን ላጠፋ ነው?
የእሳቸው ንብረት ሁሉ ነገር ላውድም ስላክኝ ነው የሚለኝ እና እኔ ደግሞ እግዚአብሔር ይገስጽህ ማለት እሳቸው የራሳቸው እንትን ህይወት አላቸው እና ለምንድን ነው እሱ የመሳስበኝ እንደዛ የሚያሳስበኝ ለምንድን ነው? እኔ ደግሞ እግዚአብሔር ይገስጽህ ብዬ በቃ ዝም እየጸለሁ እንኳን እንደዚህ ነው የሚለን በጆሮዬ እና ለምንድን ነው
ላኪኝና ላጥፋ ነው ንብረታቸው?
ንብረታቸው ላጥፋው ላኪኝ ነው የሚለኝ እና እግዚአብሔር ይገስጽ ነው የሚለው። እኔ ደግሞ ለምንድን ነው እንደዛ የሚለን?
እስቲ ቆይ ማን ሊሆን? በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም አት ስማ አመተ ኪሮስ ጋር አለ መተት የዛር መንፈስ መተት አተ በስላሴ ስም በመድኃኔዓለም ስም ተናገር።
አቤት አቤት፣ እየሰማሁ ነው። ምን ፈለግ?
ማነ ላኪኝና ንብረታቸውን ላጥፋ የምትለው ማነ?
እኔ የማህፀን መተት ነኝ።
ለምንድን ነው እንደዛ የምትለው ላጥፋ የምትለው?
የእሷ ማህፀን የእሷ ትጥቅማለች ሴትዮዋ ማለት ነው።
እና ታዲያ በቀል መሆኑ ነው? ሄጄ ልበቀልልሽ ነው?
አዎ እሷ ላኪን ስላት አትለከኝም፣ ዝም ብላ ነው ያሰረችን። እና እኔ ደግሞ እሷ ይሄኔ ምስጢር ነው ምስጢር ብዬ ነው የተቀመጥኩት። ግን ስትቀጥቅጠኝ ደግሞ እሷ ትንሽ አረፌ ልመጣ ብዬ ነበር።
አርፌ ልመጣ? አሀ አንተ ለራስህ ፈልገህ ነው ላለመቀጥቀጥ።
አዎ ራሳ ነው የላከችን ሴትዮዋ ማለት ነው። ሴትዮዋ የእሷን ማህፀን እንዳትወልድ ዝጋ ብላ የላከችን አለ።
ለምንድን ነው እንዳትወልድ የተፈለገው? የተፈለገበት ምክንያት
በቃ ትቀናለች። በቃ በሷ በመልኳ በሁሉ ነገር ትቀናለች ሴትዮዋ።
ምቀኝነት።
አዎ በትዳራ በሁሉም ነገር ትቀናለች። እንዳትወልድ ደስተኛ እንዳትሆን ነው የተባለ።
አሁን የታደሰ አለ አዲስ አለች አሁን?
አይ አላደሱም። እሷ ግን ላኪን ስላት እስከ ወልድ ድረስም አትሄድም ብላ ነው ያሰረች ያለችው ሴትዮዋ። ይሄ
አሁንም የዚችን ማህፀን ዘግተሃል ወይስ ስራን አቁመሃል?
እኔ አቁማለሁ ታስራለሁ። ግን ላኪን ሲላት በቃ እረፍት ፈልጌ ነው ሰኝ ስላት አልሰኝም እስከ ወልድ ድረስ ተቀመጥ ነው የምትለኝ።
እሺ አብረ ያለ መንፈስ አለ ያልታሰርክ ውስጡ ያደፈትክ ያልታሰርክ በስላሴ ስም ያደፈትክ አለ ውስጥ ያደፈትክ
አይ ሰላም መንፈስ
የሰላቢ
አዎ
የሰላቢ ውጣ፣ ሰራዊትን ሰብስበ ቶሎ ቶሎ ውጣ።
እኔ ሰላም መንፈስ ሁል ጊዜ ነው የምታደሰው።
የሰላቢ መንፈስ ቶሎ ውጣ፣ ቶሎ ውጣ። ከገንዘቧ ከንብረቷ ተነስ። ሌላስ ማን አለ አብረ ያደፈትክ? ሌላ ማን ነው አብረ ያደፈትክ? የእድል መተት ቶሎ ውጣ፣ ሰራዊትን ሰብስበ
ወጥቻለሁ።
እሺ በጸሎቷ በስግደቷ የሚፈታተን አለ? በጸሎት በስግደት የሚፈታተን
የአየር አጋንንት አለን፣ ግን በቃ በአየር ሆነን እንጂ ውስጥ አንገባም።
ግባና ታሰር። የአየር አጋንንት በጸሎት ሰዓት የምትፈታተን ቶሎ ግባና ታሰር። ቶሎ በስላሴ ስም ሰብስቡ። ሌላስ ማን አለ?
በቃ የለን፣ ታስረናል። ሁላችን
ግንባር ላይ ውጡ።
ማሰር ብቻ ነው በቃ። የስ ተስጠል ልጅ ማሰር ብቻ ነው በቃ።
የሰላቢ መተት የአየር አጋንንት ቶሎ ውጡ በስላሴ ስም።
ወጥተናል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
ሴትዮ ገደለች።
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ከአሁን ሰዓት ጀምረን ምንም ስራ ላንሰራ። አሾክሻኪም ካለ ታሰር። አሾክሻኪ ካለ ግባና ታሰር። አንተም ቶሎ።
አይ ታስራለሁ። በድርሳን ትናንትና ታስራ።
እስከምንሸኝ ድረስ ምንም ስራ ላንሰራ፣
እስከምንሸኝ ድረስ ምንም ስራ እንዳንሰራ፣
ገንዘቧንም ሆነ ንብረቷን ላንነካ፣
ገንዘብ አይሁን ንብረት ላንነካ፣
በጸሎት ሰዓት በስግደት በምንም ነገር ላንፈታተናት፣
በጸሎት ሰዓት መቼ ተንፈታተን ጉልበት በጀረ
በምንም ነገር ላንፈታተን። ቶሎ በል።
ነገር እናንፈታተን።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድር የፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከእነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረናል።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ሥላሴ ስራል።
ስንጠራ ቤት እንላለን። ምንም ስራ አንሰራም።
ስንጠራ ቤት ማለት ስራ አልሰራም።
አለ እንደ ሌላ ደፈት ካለ
የአውሊያ መንፈስ አለው።
አለ እንዴ?
ከአሕዛብ የመጣ አውሊያ
ቶሎ ውጣ። የአውሊያ መንፈስ ሰራዊት ሰብስበህ ውጣ። ሌላስ ማን አለ?
አይደለም በቃ ቡዳ ዛር አለ።
ቡዳ ዛር ቶሎ ውጣ። አንተም
ከአሕዛብ የሚመጣ በየቀኑ።
ቶሎ ውጣ። ሰራዊትን ሰብስብና የአውሊያ መንፈስ ቡዳ ዛር። ሌላስ ማን አለ?
በቃ በቃ የለም የለም የለም።
ሌላ ማን አለ? ራስን አጋልጥ።
የለም የለም።
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ፣
እስከምንሸኝ ማንም ስራ ላንሰራ፣
ሰራዊት ላንሰበስብ ላንበትን፣
ሰራዊት ላንሰበስብ ላንበትን፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድር የፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረናል።
አጋዕዝተ ዓለም ሥላሴ ይፍረዱብን።
አጋዕዝተ ዓለም ሥላሴ ይፍረድብን።
ምንም ስራ አንሰራም። ምንም ስራ አንሰራም።
አንሰራም አንሰራም።
ስንጠራ አቤት እንላለን።
ስንጠራ አቤት እንላለን። እኛ ሰኘን።
ሌላ ጊዜ ትሸኛለህ። አርፈህ ተቀመጥ።
ኧረ ሰኘን ተቃጠልኩ። በቃ
ልብ መልስ፣ መልሳው ልብ
አልታደስም እኮ አቋርጫለሁ።
መልስ ልብ።
ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ አመተ ኪሮስ እህት
ወይ ወንድማችን።
ይሄ ወደዛ ሄጄ ልበቀላቸው እንዲህ ላድርግ እያለ እንዳትሰሚው፣ እሺ እንዳትልኪው። ይሄ ማለት አንደኛ ወደ በቀል ህይወት እንድትገቢ ስለሚፈልግ ነው መንፈሱ፣ በቀል እንድታስቢባቸውም ጭምር ነው። እንደዚህ ላድርግ እንዲያርግ ሲባል በኋላ የወተውት የወተውትና መበቀል እንዳለብሽ ያሳስብሻል። እኔ የኔ ማህፀን ዘግታ እንዴት እንዲህ እኔ ዝም እላለሁ ብለሽ ሄደሽ እንድታረጊም ጭምር ነው። ስለዚህ እንደው ለመቅጣት እንኳን ለማስተማር እንኳን ብንሄድ የእነሱ ንብረት የሚያወድም ወይም ደግሞ ችግር የሚፈጥር አደጋ ላይ የሚከት ሰው መደረግ ያለበት እነሱን የሚያስተምር አስተማሪ ቅጣት ነው። እንኳን መመለስ እንኳን ካስፈለገ ብንመልስ እንኳን ማለት ነው። ግን አሁን እዚህ ጋር ምንድን ነው አጋንንቱ አንደኛ ወደ ቂምና በቀል ህይወት ለማምራት ስለሚፈልግ ነው። ሌላው ደግሞ መንፈሱ ከአንቺ ተነስቶ እነሱ ጋር ሄዶ ሊያርፍ ስለፈለገ ነው። ምክንያቱም እዚህ ጋር አንቺ ጋር ሲቀመጥ ጾም፣ ጸሎትና ስግደት ስላለ እረፍት ስለማሰጭው እዛ ለመሄድ ስለሚፈልግ ነው። እና በርቺ ታለምዬ፣ ምንም ንቅንቅ ማድረግ አያስፈልግም። ከታሰረ ከተሸኘ ራሱ ወደ ሲኦል ነው መሸኘት ያለበት። ምክንያቱም እየታደሰ ያለ መንፈስ ስላልሆነ ማለት ነው። ዋናው ደግሞ ትልቁ ነገር ስራውን ማቆሙ ነው። ማህፀን አልዘጋም፣ አሁን ማህፀን ከፍቷል። ስለዚህ ቢቀመጥም ችግር የለውም ማለት ነው። ከዛ አንድ ቀን ይሸኛል ከነ ሰራዊቱ ወደ ሲኦል ማለት ነው።
እሺ በሱባኤ እንደዛ፣ እሺ በሱባኤ ሲገባ እንደዛ ነው የምትወተውተኝ ማለት ነው።
ግልጽ ነው።
በቃ በጆሮ እየመጣ በሱባኤ ቀን ላኪን ላኪን በጣም ነው የሚረብሸን ላኪን እያለ ማለት ነው።
እሺ
ወይ ደግሞ
አትሄድም፣ አርፈ ተቀመጥ በይው። ሌላ ጊዜ ይሸኝልሻል። እሺ ታለም አሁን ሰዓት አለማባከን ነው እንጂ ሌላ ጊዜ ይሸኛል ወደ ሲኦል።
እሺ
እሱ ነው የሚረብሽሽ።
እሺ እግዚአብሔር ያክብርልኝ። ይቅርታ ስለ ሰዓቱ ይቅርታ።
ችግር የለውም ታለምዬ፣ ችግር የለውም። ሲጀመር ብዙም ጥያቄ አልጠየቅሽም። መልካም፣ እግዚአብሔር ያበርታሽ፣ በርቺ።
እሺ ተራ ቁጥር 2 አርሴማ እናቴ ወለተ ማርያም።
ወንድሜ ለእኔ ሰታኝ ነው።
እሺ ከሰጠችሽ ቀጥይ።
ኧረ ተባበሩኝ አንዴ።
እሺ ወንድሜ።
እሺ ቀጥይ።
ስላሴ ስም። እሺ ወንድሜ እኔ የምጠይቅህ ጥያቄ
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም። አተ ስማ፣ መተት የዛር መንፈስ፣ መተት የዛር መንፈስ ማነ ማነ? የምን መተት? የምን መተት ነው?
የድል መተት።
የእድል መተት። እድሏን ውሰድ ነው።
አዎ።
የምን እድሏን?
የስራ እድሏን።
የስራ እድሏን። በምንድን የተመተትከው?
አፍ እባክህን እኛ ብዙ ነን። እንደው ድፍት ያርጋትና እንደው እዚህ ጋር ምን ስትል መጣች?
በምንድን ነው የተመተትከው? የእድል መተት።
በብሯ፣ በራሷ ብሯ።
አበድራ ነው።
አዎ።
ቶሎ ውጣ፣ ሰራዊትን ሰብስበ የእድል መተት ቶሎ። ከስራዋ ላይም ተነስ፣ ከህይወቷ ላይም ውጣ፣ ከህይወቷም ውጣ ቶሎ። የእድል መተት ሰራዊትን ሰብስብ ውጣ። እሺ ሌላስ ማን አለ? ሌላስ ማን አለ?
መስተፋቅር።
መስተፋቅር። ሌላስ?
ጥላወጊ።
መስተፋቅር፣ ጥላወጊ። ሌላስ?
ቡዳ።
ቡዳ። እሺ ሌላስ ማን አለ?
ይህ የደብተራ መተት።
የደብተራ መተት። ሌላስ?
በየጊዜው ነው የምንታደሰው።
በየጊዜው የምትታደስ የደብተራ መተት። ሌላስ?
አይነ ጥላ ገርግር።
ገርግር አይነ ጥላ። እሺ ሌላስ?
ቡዳ ዛር። ወይኔ።
ቡዳ ዛር። ሌላስ?
ሰላቢ።
ሰላቢ። እሺ ሌላስ?
መተት።
የአረብ መተት። ሌላስ? ሁላችሁም ተናገሩ። ሌላስ ማን አለ? በስላሴ ስም።
በቃ የለንም። ሌላውን አንናገርም። አቦ።
ሰላም ለአብ ዘእምቅድመ ዓለም ነጋሴ፣ ለወልድ ሰላም፣ ስጋ ማርያም ለባሴ፣ ለመንፈስ ቅዱስ ሰላም፣ ኃጢአት ዓለም ደምሳሴ፣ ኃይሌ ስላሴ፣ ኃይሌ ስላሴ፣ ወፀወኔ ስላሴ፣ በስመ ስላሴ እቀጠቅጥ ከዚ አጋዕዝተ ዓለም ስላሴ አቃጥሏችሁ። ሌላ ማን አለ? ቶሎ በል።
እባክህን አቦ አታስለፍልፈን።
የሚስጥር መተት፣ የሚስጥር መተትም አለ።
ብትን አብረን ከረት።
እሺ ቤተሰቦቿን በትን ተብላ የተላክ የሚስጥር መተት አብራን ከረት። ሌላስ?
ነው የምንቀበረው እንዴ? በትን ፈሪ ብሉና።
ተቀብሮ ነው የተቀበረው። ምንድን ነው የተቀበረው ነገር ምንድን ነው?
የበግ ጭንቅላት። እባክህን አቦ አታስለፍልፈን። አሁን
የምን ጭንቅላት?
የበግ ጭንቅላት። ወይኔ ወይኔ ተነሰች።
የወፍ ጭንቅላት፣
የበግ የበግ የበግ።
የበግ ጭንቅላት ከቤታቸው ጋር ነው የተቀበረው። በሩ ጋር።
በሩ ላይ ቅብር። ቀን በቀን ሌሊት በሌሊት ደም እንረጭባቸዋለን። ማንጥልባቸው የለም። ብትንትን አሉ ብትንትን። እናቷን በሽተኛ፣ አባቷን በሽተኛ፣ እሷን በሰው ሀገር በሽተኛ፣ እህቷን በሽተኛ፣ እህቷንም ብድግ አድርገን አስጠፋናት።
እሺ
ምስቅልቅላቸውን አወጣናቸው።
ቶሎ ውጣ፣ ሰራዊትን ሰብስበ ቶሎ። የሚስጥር መተት በትን ተብለ የተላክ
እናቷን እያሳመምናት ልቧን ቡርሽን ልናስደርጋት ነው። በቃ
እናቷ ላይም አለ። ማን ነው ኦፕሬሽን ልታስደርግ የምታስደርገው? ማን ነው ኦፕሬሽን ልታስደርግ ያሰብክ? ማን?
እኔ ዛሩ ነኝ።
ቶሎ ተናገር።
ታዲያ ማን ነኝ? አንተ ደግሞ
የዛር መንፈስ ሰራዊትን ሰብስበ ከልቧ ላይ ተነስ። ከእናትየው ቶሎ ታ ከእናትየው ላይ
እሺ እሺ
ቶሎ ሰብስብ ሰራዊትን።
እሺ ሰብስብ።
እሺ ሌላ የቀረ ማን አለ? የቀረ ሌላ?
መስተፋቅርንን እባክህ በንቅሳት የገባን እሱን ልትነቅቅ ነው አሁን የመጣችው። እቺ አስጠልይ ግም ነች።
ራሷ ተነቅሳ ነው ተነቅሳ ነው።
እሷ አልተነቀሰችም እባክህ፣ እኔ ተነቀሰው ፍቅረኛዋ ተነቀሰው። አስሬ እየሄደ ስሟ ላይ ያሳስርበታል ማለት ነው። በቃ እየሄደ አስሬ መድኃኒት ያሳስርበታል። ለምንድን ነው እንደዚህ የምታደርገው? በቃ ተው ትለዋለች እሷ።
የእሷን ስም ነው የሚነቀሰው።
አዎ ስሟን እሱን እኮ ነው አሁን ልጠይቅ የመጣችው። እሱን ነው 24 ሰዓት የምናሳስባት። በጸሎት ሰዓት፣ በስግደት ሰዓት ቁጥር በቃ
ትመክረዋለች፣ እሱ ግን አይሰማም።
አይሰማም። ንስሐ አስገብተዋለች። ጹም ስገድ እምቢ አለ። ከማህበር ውጪ ሲላት አልወጣም አልወጣም በቃ አልፈልግም ከኔና ከማህበሩ ውጪ ሲላት አልመለጥም፣ አንተን አልመርጥም እኔ ማህበሩን ነው የምመርጠው ብላ አለያየናቸው። በቃ ምን አገባኝ እኔ።
ቆይ መስተፋቅር ሊያሰራባት ነው ስሟን የሚነቀሰው።
አዎ።
ሰራዊትን ሰብስብ አንተም ቶሎ ውጣ።
ቀን በቀን የታሰረ ቀን በቀን ቀን በቀን መድኃኒት ያስርበታል ስሟ ላይ ቀን በቀን። ምን አገባን እንዴ?
ሰራዊትን ሰብስብ ቶሎ፣ አሁን ቶሎ ውጣ አንተም።
እቺ እሺ በቃ እሺ ሰብስበናል።
እሺ ሌላስ የቀረ ማን አለ? የቀረ ውስጥ ያደፈት ጠቋር። ሌላስ?
በቃ እኛ ብቻ ነን። በቃ ተወን እባክህ ውጭ
ቶሎ ውጡ። ሌላም የቀረ አለ? የቀረ አለ? ራስን አጋልጥ።
መንፈስ፣ የእርግማን መንፈስ፣ የስድብ መንፈስ፣
የእርግማን የስድብ መንፈስ። እናንተም ሰራዊታችሁ ሰብስባችሁ ውጡ ቶሎ። ሌላስ የቀረ?
ማህፀኗ ላይ እንቀመጥ ነው በቃ እኛ ጥላውጊ ማህፀኗ ላይ፣ ልቧ ላይ፣ ኩላሊቷ ላይ ቁጭ ብለን እንዲሁ እናስለቅሳታለን እየተነሳን።
ማህፀን ላይ ተነሱ። ከማህፀን ከኩላሊቷ ቶሎ ውጡ።
ቅስፍ ቅስፍ አደረግና ቅድም ቅስፍ ልንገላት ቅስፍ አለችው።
ጥላውጊ።
ድረሱልኝ።
ሰራዊትን ሰብስብ ውጣ ቶሎ። ከማህፀኗ ከኩላሊቷ ቶሎ ውጡ።
እሺ
አጋዕዝተ ዓለም ሥላሴ ይበቀሏችሁ። ቶሎ ውጡ።
እሺ ሰብስበናል።
ሌላስ ማን አለ? ሌላስ ማን አለ? የእርግማን ውጣ።
እሺ ወጥተናል። በቃ አልክና እና በቃ ወጥተናል ወጥተናል።
የቀረ አሁንም የቀረ
ደግሞ
ወንድም አለም በየቀኑ ነው ከማህበር የሚያስወጣት። በደንብ ገስጽላት።
የቀረ ማን አለ? የቀረ
በቃ ማህበር ገብታ እንዳታገለግል እንዳትገለገል እያልን ሁሌ እንመጣለን። ስልኳን እንድልትባታለን፣ ቁጥሯን እናጠፋባታለን። በቃ እንዲህ ምን እንስራ?
ሰራዊታችሁ ሰብስቡ።
እኔ ደብተራው ነኝ በጣም የማስቸግራት። በቃ አሁን በቃ እኛ መሸኘት ነው የምንፈልገው። በቃ ይበቃናል።
ሰራዊታችሁ ሰብስቡ ቶሎ ቶሎ ውጡ።
እሺ ወጥተናል።
እሺ የቀረ የለም? የቀረ
እባክህ ወይ የለንም። በቃ እሺ በቃ አሁን
የቀረ ራስን አጋልጥ። ካደፈትክ አሁንም ካደፈትክ ራስን አጋልጥ። አያሉ መድኃኒዓለም ይበቀል። አጋዕዝተ ዓለም ሥላሴ ይፍረዱብህ በዕለተ ቀናቸው። እሺ የቀረ ተናገር።
አይ እንዲህ የለንም፣ በቃ የለንም፣ የለንም።
ተናገር። ሰራዊታችሁ ሰብስቡ እናውጡ ወደ ግንባር ቶሎ ውጡ፣ ቶሎ ውጡ ወደ ግንባር።
ወጥተናል።
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሴ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ስላሴ ይበቀሏችሁ። ቶሎ ውጡ ሁላችሁም፣ አንድ መንፈስ እንዳይቀር ገግር አይነ ጥላ ሁላችሁ የመስተፋቅር የደብተራ የእድሳት መተት
ወጥተናል።
የቤተሰብ የዛር መናፍስት ጠቋር አዳልሙቴ ወሰንጋላ ቶሎ ጡ ቡዳ ዛር እናቷ ጋር ሆነ ኦፕራሲዮን ልታስደርግ የደረስክ መንፈስ ዛር መንፈስ ተነስ ተነስ ከልቧ ላይ።
እያለቀሰች እባክህ ለ12ቱ እየነገረች ነው እናቷን የሚጠብቅላት። በቃ እሺ ሰብስበናል እኛ።
ከልቧ ላይ ሙሉ ለሙሉ ጣ፣ በሽታንም አንሳ።
አንስተናል አንስተናል። በቃ ስብስብ አድርገናል።
እሺ በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ መድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በ12ቱ ስም አንጠራም እኛ እሱ ነው።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘምርዑስ አርዑስ ወዘም ልዑል ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳለ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መልአክ ቅዱስ ሚካኤል ይበቀላችሁ።
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
ከኩላሊቷ ከማህፀኗ
ከኩላሊቷ ከማህፀኗ
ከአእምሯ ከልቧ
ከአእምሯ ከልቧ
ከእጇ ከእግሯ
ከእጇ ከእግሯ
ከስራዋ በአጠቃላይ ከመላ ሰውነቷና ህይወቷ ወጥተን
ከስራዋ ከህይወቷ ነገሯ ላይ ወጥተን
ከእናትየዋም ላይ ሙሉ ለሙሉ ተነስተን
ከእናትየዋ ላይ ሙሉ ለሙሉ ተነስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ።
አሾክሻኪ ማብረት ታሰር። አሾክሻኪ አሾክሻኪ
በምንድን ነው የምታውቀው?
ታሰር። አሾክሻኪ የአየር አጋንንትም በጸሎት ሰዓት የምትፈታተን ታሰር አብረህ።
እሺ እሺ በቃ እሺ።
ሁላችንም ሰራዊታችሁ ሰብስባችሁ ግቡ። ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን በአየር ላይ ሆነን ነው የምንዋጋው። ትብላና እሺ
እስከምንሸኝ ድረስ ምንም ስራ ላንሰራ
ምንም ስራ ላንሰራ
ከ group ላናስወጣት
ከ group ላናስወጣ
በጸሎት በስግደት ሰዓት በምንም ነገር ላንፈታተን
በጸሎት በስግደት ሰዓት ምንም ላንፈታተን
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
እነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስራታችን ታጥብቅብን።
ቅድስት ድንግል ማርያም በሰዓት መቀነቷ አንቃ ስራታችን ታጽናብን።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰንሰለት አስሮ ስርዓታችን ያጽናብን።
ሊቀ መላእክት ቅዱስ ሚካኤል በቃ ቅዱስ ሚካኤል ስርዓታችን ያጽናብን።
በእሳት ሰንሰለት አስሮ ስርዓታችን ያጽናብን።
በእሳት ሰንሰለት አስሮ ስርዓታችን ያጽናብን።
እሺ፣ ባጠፋችሁ ጥፋት ምክንያት 7 ጊዜ በየቀኑ መልካ ቅዱስ ሚካኤል ትጸልያላችሁ። በየቀኑ ለቅዱስ ሚካኤል 700,000 ትሰግዳላችሁ። ባጠፋችሁ ጥፋት ምክንያት በቅዱስ ሚካኤል ስም የታዘዝነውን እንፈጽማለን።
በቅዱስ ሚካኤል ስም የታዘዝነውን እንፈጽማለን።
ሊቀ መላእክት ቅዱስ ሚካኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መላእክት ቅዱስ ሩፋኤል እጥፍ ድርብ አድርጎ ይበቀለን።
ቅዱስ ሚካኤል እጥፍ ድርብ አድርጎ ይበቀለን።
ቅዱስ ሚካኤል እጥፍ ድርብ አድርጎ ይበቀለን።
ሰራዊት አንሰበሰብም አንበትንም።
ሰራዊት አንሰበስብም አንበትንም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ በስላሴ ስም መልሱ።
ስላሴ ስም።
እሺ እህት አለምዬ ወለተ ኪዳን።
ወይ ወንድሜ።
አይዞሽ የኔ እህት በርቺ። ጥያቄሽ ምን ነበረ? ልጠይቅ ስትይ ቅድም ራሱን አጋለጠ፣ ታሰረ። ምን ነበረ ለመጠየቅ ያሰብሽው?
እኔ ለመጠየቅ ያሰብኩት ወንድሜ ባሌ ማለት ነው እና እዛ አብረን ባለን ጊዜ ኢትዮጵያ ከስደት ተመልሼ ኢትዮጵያ አብረን ባለን ሰዓት ሁሌ ይሄዳል ጠንቋይ ቤት ማለት ነው እና ብዙ ወንዶች እንደሚከታተሉሽ ይለኛል ማለት ነው።
እሺ።
እና እኔ ምን ማንም ቢከታተለኝ እኔ ባለትዳር ሆኛለሁ እና ከማንም ጋር አልሄድም ነው የምለው ማለት ነው። እና ሁሌ ጠንቋይ ጋር እየሄደ እጄ ላይ እጁ ላይ ቀኝ እጁ ላይ ስሜን ተነቅሷል እና ሁሌ እዛ የተነቀሰው ስሙ ላይ መድኃኒት ያስርለታል ቀን በቀን ማለት ነው። እና ቤተክርስቲያን ምናምን ለመሄድ ሳስብ፣ ጸበል ምናምን ለመሄድ ሳስብ አይፈቅድልኝም ማለት ነው። ይከላከለኛል። አትሄጂ ምናምን እያለ ሰበብ ያበዛብኛል እና ቡና አፍሊልኝ ነው የሚለኝ ሁሌ ማለት ነው። እና ከዛ እዚህ ከመጣሁኝ በኋላ ደግሞ ከማህበር ውጪ ሲለኝ አልወጣም አልኩት ማለት ነው። እና ተጣላን ወንድሜ በዚህ ማለት ነው።
ይኸው አሁን እዚህ ጋር አያችሁ አይደለ? ብዙ ጊዜ መስተፋቅር መንፈስ ሰዎች ሲልኩ እንዲህ ነው የሚያደርጉት። አሁን ለምሳሌ ያ ሰው ያችን ልጅ ላለማጣት ሲፈልግ ቀጥታ ደብተራ ወይም ጠንቋይ ቤት ይሄዳል። ከዛ ደብተራ ወይም ጠንቋይ ቤት ሲካሄድ ይሄን ነገር ያንን ነገር ይሰጠዋል። ወይም በነገራችን ላይ መስተፋቅር በብዙ አይነት መንገድ ይመተታል። አንደኛ በስጦታ መልክ ፓንትና፣ ብዙ ጊዜ ወንዶች ለሴቶች ፓንት የሚሰጡ ከሆነ፣ ፓንት ወይም ደግሞ ጡት ማስያዣ የሚሰጡ ከሆነ በዛ ይላካል። ብዙ ጊዜ አብዛኛው ጊዜ ተለምዷል። እህቶች ወንድሞች፣ ብዙ ጊዜ እህቶቼ ከወንዶች ጡት ማስያዣ ወይም ደግሞ ፓንት የውስጥ ልብስ የምትቀበሏቸው ከሆነ በጣም አስቸጋሪ ነው፣ በትዳር ህይወት ላይ ሳትሆኑ ማለት ነው። እና ገጠመኝ ላይም የሆነ ገጠመኝ ሰምቼ ነበር። ገጠመኝ 6 ነው አካባቢ ላይ ልክ እንደዚሁ በፓንትና በጡት ማስያዣ የተደገመ መስተፋቅር ማለት ነው። እና በዚህ ብቻ አይደለም በነገራችን ላይ በቀለበትም ይመተታል መስተፋቅር በተለያየ መንገድ። እና በዚህ መንገድ የመጣ መተት ለምንድን ነው ሰዎች ወንዱ ልጅ የምታጣው ወይ በሁለት መንገድ ሊመትት ይችላል። አንደኛ ጠይቋት እምቢ ካለችው በኃይል በመንፈሱ እገዛ ለራሱ ለማድረግ ሲፈልግ ይሄን የመስተፋቅር መንፈስ ይልካል። ከዛ በኋላ ልጅቷ ማጸለይ ማሰገድ ወይም በመንፈሳዊ ህይወቷ ጠንካራ ካልሆነች ትሳባለች ወደሱ ማለት ነው። ሁለተኛ በምን ምክንያት ሊመትት ይችላል ከተባለ ጠይቋት እሺ ብላው ራሱ እሺ ብላው እሷ ወደ ሌላ ወንድ የምትሄድ ከመሰለው ወይም ደግሞ ማያምናት ከሆነ በተለይ እሱ ጋር ሴት አይነ ጥላ ወይም ወንድ አይነ ጥላ ካለ ምን ያደርጋል? ሌላ ወንድ ጋር እየሄደች እንደሆነ ወይም ከሌላ ወንድ ጋር እንደምትሄድ እንደምትገናኝ ጥርጣሬ ያሳድርበታል። ከዛ ከሌላ ወንድ ጋር እንዳትገናኝ በሚል ፍራቻ ምን ያደርጋል? መስተፋቅር ይልካል ማለት ነው። ጠባቂ መንፈስ ማለት ነው። ባጭሩ ጠባቂ ዘበኛ መንፈስ ይልካል። በዚህ አይነት አጋጣሚ መንፈሱን ከላከ በኋላ ደብተራው ታዲያ ወይም ደግሞ ጠንቋዩ መተቱን ሲመትት ለልጁ ያስጠነቅቀዋል። ምን ብሎ? ጸበል እንዳትሄድ ይለዋል። ምን እንዳታደርግ የሰማችሁ ነው አይደል? ጸበል እንዳትሄድ፣ ጸሎት፣ መንፈሳዊ ሕይወት እንዳታበዛ፣ ቤተክርስቲያን እንዳትሄድ፣ ቅዱስ ቁርባን እንዳትቀበል፣ ስግደት ምናምን አረሳሳት ይለዋል። ለልጁ እኮ ነው የሚለው ደብተራው ወይም ጠንቋዩ። ከእንደዚህ ነገር አረሳሳት። እሺ ምን ላድርግ ታዲያ? ከእንደዚህ ይልቅ የሆነ night club ውሰዳት፣ ጭፈራ ቤት ውሰዳት፣ በቃ ፊልም አሳያት፣ ልቅ የሆነ ግብረ ስጋ ግንኙነት የሚያሳዩ ፖርኖግራፊ፣ እነኝን ነገሮች እንድታደርጋት፣ በቃ የምትፈልገውን ነገር ሁሉ በዓለማዊ ነገር ህይወቷን ክበበው፣ ግን ወደ መንፈሳዊ ነገር እንዳትሄድ አድርጋት ይለዋል። ከዛ በኋላ ልጁ ይቆጣጠራል ማለት ነው። አይፈቅድልሽም። ወደ መንፈሳዊ ከሄድሽ ይከሽፍበታል የላከው መስተፋቅር። ጸበሉ ወደ ጸበል ከሄደች፣ ወደ ስግደት የምትሰግድ ከሆነ፣ በአጭሩ መንፈሳዊ ህይወቷን የምታጠነክር ከሆነ ደብተራው መስተፋቅሩ ስራውን መስራት ስለማይችል እዚህ ጋር በጣም control ያደርጋል ማለት ነው ልጁ። ብዙ ጊዜ በእንደዚህ አይነት ነገር የታሰሩ ብዙ እህቶች አሉ። ተጋብተው ራሱ ማለት ነው። ተጋብተው ባልየው መንፈሳዊ ነገር ሲወራ ደስ አይለውም፣ ደስ አይለውም ወይ ያሳሳቀ በጨዋታ መልክ ይከለክላታል። ቤተክርስቲያን ለመሄድ ስታስብ ማለት ነው ልጅቷ ለመሄድ ስታስብ ምን ያደርጋል? ይገናኛታል። አሁን ለምሳሌ ጠዋት ለመሄድ ስትነሳ እሱ እዛው አልጋ ላይ እቅፍ አድርጎ በሩካቤ ስጋ ቢተዋወቃት ልጅቷ አትሄድም ማለት ነው። አስቀራት አላስቀራትም እንዲህ ያደረገ አስቀራታል። ገጠመኝ ስድስት አሁን እዛ አይነት ታሪክ ነው እኔ የሰማሁት።
እንዲህ እያደረገ የልጅቷን ህይወት ከስጋው ደግሞ ያርቃል። እናም ደግሞ በግዝት በዓላት ሁሉ ሳይቀር ይገናኛታል። ቅዳሜ የለ፣ እሁድ የለ፣ አርብ የለ፣ ሮብ የለ፣ በእነኚህ ሁሉ ቀናት ይገናኛታል ማለት ነው። ሰውነቷን አርክሶ ቁጭ ያደርጋል ማለት ነው። እንዲህ አይነት የእንስሳ ህይወት እንድትኖር ያደርጋታል። እና የአጋንንቱ ሴራና ተንኮል ይሄ ነው። እና ለምንድን ነው ይሄን ሁሉ የሚያደርገው? በነገራችን ላይ ልጁን ባለማወቁ ነው። እምነት የለውም ሲጀመር፣ በመንፈሳዊ ህይወት ላይ አልጠነከረም። ልጁ እምነት ቢኖረው ኖሮ፣ የሚያውቅ ቢሆን ኖሮ ምን ነበር የሚያደርገው? እሷን ላለማጣት እውነት ወዷት ከሆነ ምንድን ነው ማድረግ ያለባት? ስመ ክርስትናውን እጁ የእሷን ስመ ክርስትና ሄዶ ስሟን በስሟ ተነቅሶ መተት ከሚያስልክባት ይልቅ ስመ ክርስትናዋን እጁ ላይ ጽፎ ጌታ የአጋዕዝተ ዓለም ሥላሴ ኃያሉ መድኃኔዓለም አባቴ እጮኛዬን ጠብቅልኝ ወይም የትዳር አጋሬን ጠብቅልኝ እያለ ቢሰግድ ኖሮ ይጠብቅለት ነበር። እግዚአብሔር አምላክ በደንብ ነበር የሚጠብቅለት። ግን ይሄ ሰዎች ብዙውን ጊዜ እኛ የአጋንንትን እርዳታ ሄደን እንሻለን። ይሄ ደግሞ የአጋንንትን እርዳታ መሻት ደግሞ ውስጣችን ያለው መንፈስ ነው። ዛሩ ነው ሄደን ወደ ጠንቋይ ቤት ሄደን እንድንጠይቅ የሚያደርገን እና ባለማወቅ ነው። እና እህት አለምዬ እኔ የምመክርሽ ምክር ምንድን ነው? እሱን እግዚአብሔር አምላክ እንዲለውጥልሽ የእሱም ነፍስ መጥፋቱ አንድ እንትን ስለሆነ በጣም የሚያሳስብ ስለሆነ ምንድነው የምታደርጊ? ስመ ክርስትናው የምታውቂ ከሆነ ስመ ክርስትናውን እጅሽ ላይ ጽፈሽ ስገጂ። እግዚአብሔር አምላክ ህይወቱን እንዲያስተካክለው። ባለማወቅ ነው ወደዚህ ህይወት የገባው። አንቺን ወዶ ከሆነ ማለት ነው፣ አንቺን ላለማጣት ፈልጎ ከሆነ ስመ ክርስትናውን እጅሽ ላይ ጽፈሽ እባክን ህይወቱን ለውጥልኝ፣ በአጋንንት ላይ እንዲነቃ አድርግልኝ፣ ከጠንቋይ ከባዕድ አምልኮ ህይወት እንዲወጣ አድርግልኝ እያልሽ ተማጽኝለት የምትወጂው ከሆነ። እንደዚሁም ደግሞ ከእሱ ጋር በፍቅር ወይም በትዳር ህይወት ለመኖር የምታስቢ ከሆነ የእሱን ህይወት መለወጥ ግድ ይላል። እሱ ከአጋንንት አሰራር ህይወት መውጣት አለበት። በእርግጥ አጋንንት ይበቀለዋል። ምክንያቱም መተት ቤት ሄዶ ግብር ሲገብርለት ነበረ፣ ሲያስገብርለት ነበረ። አጋንንቱ የሚፈልገው ነገር ሲፈጽሙለት ስለቆዩ የተወሰነ ሊበቀለው ይችላል። መጨረሻ ላይ ድሉ ግን የእሱ ነው፣ ከበረታ ከጠነከረ ማለት ነው። ምክር ብቻ በቂ አይደለም። እታለምዬ መምከርሽ እንዲህ አታድርግ ማለትሽ መልካም ነው። ግን እግዚአብሔር አምላክ ስራ ደግሞ እንዲሰራ የእግዚአብሔርን እርዳታ መጠየቅ አለብሽ፣ በሱባኤና በዕለት ተዕለት ጸሎት ማለት ነው። ያኔ ልጁ ወደ መንፈሳዊ ህይወት እግዚአብሔር አምላክ ምክንያት ፈጥሮ ወደ መንፈሳዊ ህይወት እንዲያመጣ አብዝተሽ ስትጾሚ፣ ስትጸልይ፣ በስሙ ስትሰግጂ እግዚአብሔር አምላክ ስራውን ይሰራል አንድ ቀን ማለት ነው። የሚድን ከሆነ መልካም፣ ከተመለሰ እግዚአብሔር ይመስገን መልካም። እንደዚህ ግን ሳይመለስ ግን ወደ ትዳር ህይወት መግባት ማለት የራስን ህይወት አደጋ ውስጥ መክተት ነው። እና ግን መጀመሪያ አስቀድሞ ከዚህ ህይወት ማውጣት አለብሽ እሱ ማለት ነው። አንዳንድ ሰዎች እንዲህ አይነት ነገር ያስባሉ። አብሬ ልጋባና ሴቶች እህቶችን ብዙ ጊዜ ትታለላላችሁ በእንደዚህ አይነት ነገር ላይ። እኔ ግን አልመክርም። አብሬ ልጋባና ከዛ በኋላ ህይወቱን ባስተካከለውስ በጣም ከባድ ነው። እንደዚህም ከሆነ
ወንድሜ አንድ ነገር ልንገርህ።
ቆይ ይቅርታ ታለም አንዴ መናገር ያለብኝን ልናገርና ትናገራለሽ። እዚህ ጋር ምንድን ነው መሰላችሁት ወንድሞች፣ ዋጋ በጣም ትከፍላላችሁ። በእርግጥ ልትመልሱትም ትችላላችሁ፣ ያንን ሰው ልትመልሱትም ትችላላችሁ። ግን እጅግ በጣም ዋጋ ያስከፍላል። ብዙ ዋጋ ትከፍሉበታላችሁ። ሊደበድባችሁ ሁሉ ይችላል። ወይኔ በቀረብኝ ሁሉ የምትሉበት ጊዜም ሊመጣ ይችላል። በቀረብኝ ምኑ መቼ ነው የገባሁት? መቼ ነው የተጋባሁት? ታስታውሳላችሁ አይደል? ገጠመኝ ላይ ገጠመኝ 24 5 አካባቢ ላይ 28 ነው አካባቢ ላይ እየመጣ በቦክስ ይደበድባት ነበረ እስክትደማ ድረስ፣ ያውም ሰክሮ እየመጣ ማለት ነው። ዋጋ አስከፍሏታል። በመጥረጊያ ሁሉ ይደበድባት ነበረ። መጨረሻ ላይ መድኃኔዓለምን እባክህን የሚደበድበኝን ድብደባ ለእኔ መቁጠሪያ አድርግልኝ ብላ ነው ስንት ዋጋ ከፍላ ነው እሱን ያዳነችው ማለት ነው። እና ምላችሁ ፈልጌ ነው እጅግ በጣም ዋጋ ልትከፍሉበት ትችሉ ይሆናል። በህይወታችሁ ላይ ተወራርዳችሁ ነው የምትገቡት። በህይወታችሁ ላይ ተወራርዳችሁ ማለት ነው። ከዚህ ሁሉ ይልቅ ከመጋባት በፊት እሱ አንቺን የሚወድ ከሆነ አንቺም እሱ የምትወጂ ከሆነ ምን ማድረግ አብሮ ገና ከጋብቻ በፊት መንፈሳዊ ሕይወት ላይ ስራ መስራት ያስፈልጋል። አሁን ያልተሰራ በኋላ ልስራ ማለት በጣም ከባድ ነው። እንደው እንደዚህም አይነት ሁኔታ እንደው አስገዳጅ ሁኔታ እንኳን ከተፈጠረ ምን ማድረግ ይቻላል? በሱባኤ የሚመለስና የማይመለስ መሆኑን ማረጋገጥ። አስቀድማችሁ አረጋግጡ። ጌታ ሆይ ይሄ ሰው ይመለሳል፣ በኋላ አንተ ልጅ ይሆናል ወይስ አይሆንም? በጥፋቱ የሚቀጥል ሰው ነው ወይስ አይደለም? ትመልሰዋለህ ወይስ አትመልሰውም? ይሄንን ሰው በኋላ ይሄን አረጋግጣችሁ ሱባኤ ብትገቡ ይሻላል እንጂ በየዋህነት እሱን ላለማጣት ብዬ ብላችሁ ትዳሪ ውስጥ የትዳር ህይወት ውስጥ ሄዶ መነከር በጣም የዋህነት ነው። እጅግ በጣም የዋህነት ነው እና ከእንደዚህ ድርጊታችሁ ብትቆጠቡ ብዬ የወንድምነት ምክሬን እመክራችኋለሁ። ይሄን ይመስላል። እሺ ታለምዬ ሰዓቴን ጨርሻለሁ፣ ግን ቅድም አቋርጬሽ ነበረ። በዚህ ጉዳይ ላይ ከሆነ ምንድን ነው?
ወንድም አለምዬ እንታረቅ ብዬ ማለት ነው። ጥፋቱን ወደ እኔ አድርጌ ይቅርታ ስጠይቀው ማለት ነው አልፈልግም ነይና 80 አውርጅልኝ ነው የሚለኝ ሁሌ ማለት ነው።
እሺ
እኔ ደግሞ ሁሌ ይቅርታ ጠይቀዋለሁ፣ በሰው ራሱ አስጠይቀዋለሁ እና ነይና 80 አውርጅ።
ምን አድርጊ አልፈልግም፣ ምን አድርጊ ነው የሚለው? አሃ 80 እንቅደድ። እሺ
እኔ ደግሞ በቃ እሺ ጥፋቱ የኔ ነው ብዬ ሁሌም ይቅርታ ጠይቀዋለሁ እና አይሰማኝም እና ጥፋቱ ከኔ ካልሆነ 80ዬን ብቀደድ ችግር አለው፣ ችግር ይፈጥርብኛል እኔ ላይ።
መጀመሪያ ሱባኤ ግቢበት ታለም፣ ከመቅደድ በፊት አስቀድሞ በሱባኤ እግዚአብሔር አምላክን ጠይቂ። ግልጽ ነው አይደለ?
እሺ ወንድሜ አመሰግናለሁ። እናቴ ቅድስት ኪዳነ ምሕረት ጸጋውን ታብዛለህ። ወንድም አለምዬ ቅዱስ ሚካኤል አባቴ ይጠብቅህ። አመሰግናለሁ።
አሜን አሜን። ታለምዬ ለነበረን ጊዜ አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሁላችንም ለጸሎት እንነሳ። እንደ እግዚአብሔር መልካም ፍቃድ ነገ እንቀጥላለን። የዛሬው መርሃ ግብራችን በዚሁ ተጠናቋል። ሁላችንም ለጸሎት እንነሳ።
ወንድሜ።
አቤት ወንድምዬ።
አንድ ነገር ላስቸግር ነበር፣ ይቅርታ።
እሺ ወንድምዬ፣ record አስቀምጥልኝ፣ በኋላ አየዋለሁ በውስጥ መስመር።
እሺ አደራ። እሺ ወንድሜ አደራ፣ በጣም ይቅርታ።
እሺ ወንድሜ።
ትግርኛ ትኽእል ተሃሊሃትክን ባብጃኻትክን ዘን ኣሕዋተይ ተሓባበራኒ።
ሁላችንም ለጸሎት እንነሳ።
ትግርኛ ትኽእል ተሃሊሃክን።
በልዑል እግዚአብሔር ፊት መቆማችን እናስተውል።
ትግርኛ ትኽእል ተሃሊሃክን በጃኽን ተሓባበራኒ።
መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተን መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግናለን። አሜን። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው።
አንተን ብቻ በደልኩ ክፉም አደረግው ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅሁ ከፊት ወደቅሁ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን። ንጹሕ ልቡናን ፍጠርልን አቤቱ ከፊት አታርቀን የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን አምላካችን ሆይ ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ ነገ ሰው እንድትለን ቅዱስ ገናናው ስምንም ለማመስገን እንድታበቃን መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ ማህበራችን እንድትባርክልን እንድትጠብቅልን አቤቱ ኃይለ አጋንንትን ከእግራችን በታች እንድታዋርድልን መመኪያችን ሆይ ቅዱስ መንፈስንም እንድታሳድርብን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን አምላካችን ሆይ ሰላም ለራቃት ለሀገራችን ለኢትዮጵያ ሰላምን እንድታድልልን እኛ ኃጢአተኞችና በደለኞች ባሪያዎች የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን።
አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ። አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ 7 ሰዓት መርሃ ግብራችን ይጀምራል። 7 ሰዓት የደከመ መንፈስ የሚታሰርበት የሚሸኝበት፣ 10 ሰዓት ደግሞ የስንክሳር ትምህርትና የጥያቄና መልስ መርሃ ግብር ይኖረናል ማለት ነው። ነገ ጻድቁ አባታችን አቡነ ኪሮስ ወርሃዊ መታሰቢያ ክብረ በዓላቸው ነው። እህት ወንድሞቼ የጻድቁ አባታችን የአቡነ ኪሮስን ገድላቸውና መልካቸውን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። እንዲሁም አርባዕቱ እንስሳ ኪሩቤል ወርሃዊ መታሰቢያ ክብረ በዓላቸው ነው። የአርባዕቱ እንስሳ የኪሩቤልንም መልካቸው እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። ሌላው ደግሞ እህት ወንድሞቼ በዚህ በመስከረም ወር የሚከበሩ ዓመታዊ የቅዱሳን በዓላት መስቀል፣ እንደዚሁም ደግሞ እመቤታችን ቅድስት ድንግል ማርያም መስከረም 21 እና መስከረም 29 ደግሞ ሰማዕቷ እናታችን ቅድስት አርሴማ የሚከበሩበት ወርሃዊ መታሰቢያ ዓመታዊ መታሰቢያ ክብረ በዓል ስለሆነ በማህበራችን ደግሞ እነኚህን ሶስቱን በዓላት ዝክር የምንዘክር ስለሆነ በዝክር መሳተፍ የምትችሉ እህቶቼ ወንድሞቼ ከወዲሁ ራሳችሁ እንድታዘጋጁና በጊዜ ገንዘባችሁን እንድታስገቡ በልዑል እግዚአብሔር ስም የዝክር ገንዘባችሁ ማለት ነው በዝክር አካውንታችን እንድታስገቡ በልዑል እግዚአብሔር ስም ለማሳሰብ ወዳለሁ። Receipt ዝክረ ቅዱሳን ላይ የዝክር ማህበራችን ላይ መላካችሁ እንዳትረሱ። አሁንም ድረስ አንዳንድ እህቶቼ ወንድሞቼ receipt በውስጥ መስመር እያላካችሁ ነው። እኔ በውስጥ መስመር የማላይበት ጊዜ አለ። ምክንያቱም ትምህርት forward ማድርገው በዚህ በትምህርት መልቀቂያ ብቻ ሳይሆን በውስጥ መስመርም contact ላደረጉኝ እህት ወንድሞቼ ትምህርት forward ስለማድረግ receipt ኣችሁን ላልመለከተውና ሊሰወርብኝ ይችላል message ሲበዛ ማለት ነው። እና ዝክረ ቅዱሳን ላይ receipt ኣችሁን መላካችሁን እንዳትረሱ። የምትናገሩት ነገር በእርግጥ ዝክረ ቅዱሳን ላይ ላለመናገር ፈልጋችሁ ይሆናል አንዳንድ እህቶቼ ወንድሞቼ። ስለዚህ receipt ኡን ልቀቁትና በውስጥ መስመር መልእክት አስቀምጬላችኋለሁ ካላችሁኝ እኔ አየዋለሁ። Receipt ኣችሁን አይቼ ከዛ በኋላ የእናንተን profile ተጭኜ በውስጥ መስመር ያስቀመጣችሁልኝን መልእክት መመልከት እችላለሁ። ሌላው ደግሞ እህት ወንድሞቼ የጻድቁ አባታችን የአቡነ ተክለ ሃይማኖት ህንፃ ቤተክርስቲያን ጨርሰናል። አሁን finishing ላይ ነው ያለነው። ስለዚህ እህቶቼ ወንድሞቼ ነሐሴ 24 ነበረ ለመመረቅ የታሰበውና በተለያየ ምክንያት ያው በጊዜው ባለማጠናቀቃችን ወይም ደግሞ ግብአቱ በሚገባ ስላልተሟላለት ሊራዘም ግድ ሆኗል ማለት ነው። እና እህቶቼ ወንድሞቼ አስራት በኩራታችሁን አስራት በኩራት ይዛችሁ ከሆነ አስራት በኩራታችሁንም ቢሆን አስገብታችሁ ይሄንን ቤተክርስቲያን አስመርቀን ብንጨርሰው ከጻድቁ አባታችን ከአቡነ ተክለ ሃይማኖትም ረድኤትና በረከት እናገኛለን። እና ንዋያተ ቅድሳትም ቻሉ። እሺ እህት ወንድሞች ንዋያተ ቅድሳን አንድ እህታችን 49,000 ብር ልካለች። እሱን ገንዘብ አስቀምጨዋለሁ እና 49,000 እግዚአብሔር ይመስገን። በእርግጥ እና እህታችን እግዚአብሔር አምላክ በጎደለ ቦታ ይሙላልሽ። የጻድቁ አባታችን የአቡነ ተክለ ሃይማኖትን ረድኤትና በረከት አያሳጣሽ። አሜን። ግን ቢሆንም እህቶቼ ወንድሞቼ በአሁን ሰዓት 49,000 ብር መንበር ለማሰራት ይጎድላል እና ከመንበር ማሰራት ጀምሮ ከልብሰ ተክህኖ ጀምሮ ከጽና ጀምሮ ለቤተ መቅደስ የሚያስፈልጉትን እኔ ለእናንተ አልነግራችሁም። ምንጣፍ ያስፈልጋል፣ መጋረጃ ያስፈልጋል፣ ጽና ያስፈልጋል፣ ብዙ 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 ነገር ያስፈልጋል እና እህት ወንድሞች እነኚህን ነገሮች አሟልተን ቤተክርስቲያን እንድናስመርቅ በልዑል እግዚአብሔር ስም ለማሳሰብ እፈልጋለሁ። ይህን ይመስላል ያለኝ መልእክት እዚህ ጋር ጨርሻለሁ። መድኃኔዓለም ኢየሱስ ክርስቶስ ሰላም ያሳድረን። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አሜን። መልካም አዳር፣ ሰላም እደሩልኝ። እኔ ኃጢአተኛ ወንድማችሁን በጸሎታችሁ አስቡኝ። መልካም አዳር።
ቃለ ሕይወት ቃለ በረከት ያሰማል።
አሜን አሜን አሜን።
ቃለ በረከት።